እነሆ መቆያ። በመቆያችን እናቆያችሁ።
ፓንዶራ የሌላዋ የሰው ልጆች እናት ተረክ። ፈጣሪ ቀድሞ ወንድ ልጅን ፈጠረ ይላሉ የታላላቆቹ እምነቶች መጻሕፍት፣ መጽሐፍ ቅዱስና ቅዱስ ቁርአን። በእስልምናው አደም፣ በክርስትናው አዳም ቢባልም የህላዊው ተረክ ግን አንድ ነው። እንዲሁም የመጀመሪያዋ የምድራችን እንስት ወይም የሰው ልጆች ሁሉ እናት ዘፍጥረት ተረክም ሙሉ በሙሉ ተመሳሳይ ነው። ያው በቅዱስ ቁርአኑ ሐዋ፣ በመጽሐፍ ቅዱስ ደግሞ ሔዋን ከመባሏ በስተቀር። የብዙ ሰዎች የምድራችን ቀዳሚ እንስት ማናት ብዬ በጠየቅኩኝም ጊዜ ያገኘሁት መልስ ይኸው ነው። ግና በግሪክ የአማልክት ተረክ ደግሞ ሌላ እንስት አለች። የምድራችን ቀዳሚ እንስት ወይም የሰው ልጆች ሁሉ እናት ተብላ የምትጠራም፣ ሁሉም የተሰጣት ሁሉም ያላት እንደማለት ነው ስሟ። የእሷ ሥነ ፍጥረት በታላላቆቹ መጽሐፍ ከምናውቃት ሔዋንና ሐዋ ግን በእጅጉ ይቃረናል። የአማልክቱ መሪ በቁጣ ነውና የፈጠራት። ሔዋን ወይም ሐዋ በአንድ ፈጣሪ ሙሉ በኩሌ የሰው ልጅ ስብዕና ተሰጥቷት ነው የተፈጠረችው። የግሪክቷ ቀደምት ግን ስትፈጠር ጀምሮ ያስፈልጋታል የተባለውን በሙሉ የተለያዩ አማልክት ናቸው የሰጧት። ወንድ ልጅንም ታገባ ዘንድ ስትላክ እንደ ሔዋን ወይም ሐዋ ሕይወቱን ሙሉ ታደርግ ዘንድ አይደለም። ይልቁንም የአማልክቱን አለቃ የበቀል በትር በሰው ልጅ ላይ ይወርድ ዘንድ እንጂ። በዚህ የግሪክ የአማልክት ተረክ እሷ ከሔዋን ወይም ከሐዋ ጋር ያመሳሰላቸው ነገር ቢኖር የሞት ምክንያት መባላቸው ነው። እናም እምብዛም የማይታወቀውን የሌላኛዋን የምድራችን የመጀመሪያ እንስት ወይም የሰው ልጆች እናት ተረክ ለዛሬ መረጥን። ፓንዶራ። የግሪክን የአማልክቱን ተረክ በዓመተ ዓለም በ8ኛውና በ7ኛው መቶ ክፍለ ዘመን ጻፈ የሚባለው ሄሲዮድ ነው። ባለቅኔው ሄሲዮድ በዓለም ታሪክ ከታቢነት የሚታወቀው ሆሜር ኖሮበታል በሚባለው በዓመተ ዓለም ከ750 እስከ 650 መኖሩን የታሪክ ድርሳናት ያመለክታሉ። ቀደምት የታሪክ ጸሐፍት እንዲሁም ሁለቱንም ሄሲዮድና ሆሜርን የግሪክ ሃይማኖታዊ ባህል ፈጣሪ ይሏቸዋል። ዘመናዊ የታሪክ ጸሐፊዎች ደግሞ የበዛ ስሞችን ሰጥተውታል። የግሪክ አማልክትን ተረክ myths ዋነኛው ምንጭ ሄሲዮድ ነው ይላሉ። የግሪክን ኮከብ ቆጠራ፣ የጥንት ሰዓት አቆጣጠርን ለዘመናት ከትቦ ያሸጋገረ ይሉታልም። የግብርና ጥበብና ምጣኔ ሀብትንም እንዲሁም። አንዳንዶቹ እንዲያውም የመጀመሪያው ኢኮኖሚስት ይሉታል። የሄሲዮድ የዘር ሐረግ ትንሿ እስያ ከሚባለው ምድር ቢመዘዝም የእሱ እትብት የተቀበረው በዘመኑ የዓለም የሥልጣኔ ምድር ግሪክ ነው። እንዲያውም የተወለደባትን ሐምሌት የምትባልን አካባቢ የተረገመች ምድር ይላታል በስተኋላ በቅኔው። በክረምት ጨካኝ፣ በበጋ ከባድ፣ መቼም የማትመች ነውና ያላት። አባት ተረጋግተው መኖር የሚሹ የሕግ ሰው ናቸው። ልጃቸው ሄሲዮድ ግን በባሕር እየተጓዘ ሀገር ማሰስ የሚወድ፣ ከዚህ ጉዞ በአንዱ በግሪክና በአውሮፓ መሃል በባሕሩ በአንድ ደሴት ቀብር ላይ ደረሰ ይላል ተረኩ። ከቀብሩ በኋላ በተደረገ የሐዘን ጉርጉሮ ውድድር ለማሸነፍ በቃም። እናም ባለቅኔነቴ ተገለጠ ሲል መጽሐፉን የታሪኩ ጸሐፊዎች ይተርካሉ። በሄሊኮን ተራራም አማልክት ተገልጠውለት የባለቅኔ ጸጋ እንደ ሰጡትም እንዲሁም። እናም ባለቅኔው ሦስት መጻሕፍትን ከትቦ ለዓለም አበረከተ። Works and Days፣ Theogony፣ Shields of Heracles ይባላል አርዕስታቸው። በእነዚህ መጻሕፍት ነው እንግዲህ የዘመኑን የግሪክ ምጣኔ ሀብት፣ ግብርና፣ የሰዓት አቆጣጠር፣ ኮከብ ቆጠራንም የከተበው። ከሁሉ በላይ ግን ከሆሜርም ጋር የሚጋራው የግሪክ የአማልክት ሃይማኖተ ባህልን ፈጣሪ የሚለው ተረክ ነው። ከዛሬ ነገረ መቆያችን ጋር ሄሲዮድን አገናኝቶ እንዲያነሳሳ ነው። ምክንያቱም በዚህ የግሪክ mythology የአማልክት ተረክ ውስጥ ነውና የሌላዋ የምድራችን የመጀመሪያ እንስት ወይም የሰው ልጆች ሁሉ እናት ፓንዶራ ታሪክ የሚመነጨው። የአማልክቱን ተረክ ጻፈ የሚባለው ሄሲዮድ ነው። በዓመተ ዓለም በ8ኛውና በ7ኛው መቶ ክፍለ ዘመን። ሄሲዮድ ደግሞ ልክ እንደ ሆሜር ሁሉ ታሪክን ጽፎ በማቆየት ይታወቃል። እናም የአማልክቱን ተረክ በቅድሚያ የከተበው ቴዎጎኒ በሚለው መጽሐፉ ነው።
በዚህ መጽሐፉ የፓንዶራን ታሪክ ቢያሰፍርም በስም አልጠቀሳትም ይላሉ ከግሪክ ተረኩን የተረጎሙት ልሂቃን። ይበልጥ ግን የአማልክቱንም ሆነ የፓንዶራን ታሪክ ያብራራው Works and Days በሚለው መጽሐፉ ነው ይላሉ። ሄሲዮድ የኦሎምፒያስን አማልክት ተረክ ሲከትብ ነው ፓንዶራንም የሚያነሳሳት። በዚህ ተረክ የአማልክቱ ብዛትና ውስብስብ ተፈጥሮ ግርምት ይፈጥራል። በሁሉም አዛዥ ናዛዥ ነው የሚባለው ዚዮስ እንኳን ወላጆች አሉት ልጆቹም አሉት የሚለው ተረክ በተለይ ለአንድ ፈጣሪ አማኞች መክበዱ አይቀርም። ብቻ ዚየስ የአማልክቶች ሁላ የበላይ አለቃ፣ ሁሉንም አወቅና ተመልካች፣ ሁሉንም የሚያሟላ ነው ይላል ሄሲዮድ በተረኩም። መብረቁም ውሽንፍሩም የወቅቶች መቀያየርም ሰላም፣ ጤናና ሀብት ብቻ ምን አለፋችሁ ሁሉንም ይሁን ማለት የሚችል ነው። የአማልክቱ መኖሪያ ኦሎምፒስ ተራራ አስተዳዳሪ፣ የገነት መግቢያ ቁልፍ በሱ እጅ ነው። ሕግና ሥርዓትን የተከለ ኃይሉ እጅጉን የበዛ የአማልክት ንጉሥ ዚየስ። እናም ወንጀል የፈጸሙትን በሙሉ አይቀጡ ቅጣት የሚቀጣ ምሕረት የለሽም ነው። እንዲህ ኃያል በሆነው የአማልክቱ አለቃ ዚየስ ስር የሚታዘዙ ሌሎች የበዛ ኃይልና ጥበብ የነበራቸው አማልክትም ነበሩ ነው ተረኩም። እናም እኒህ አማልክቶች ከዕለታት አንድ ቀን ዙሪያቸውን ሲመለከቱ እነሱ ብቻ መኖራቸውን ተመለከቱ ይላል ሄሲዮድ። በምድር ፍጥረታትን እውን እናድርግም አሉም። ዚየስም በዚህ ተስማማም። የቀራጮች፣ የአንጥረኞች፣ የፈጠራ ጥበበኞች አማልክት የሚባለው ኤፒሜተስ ይህን ይከውን ዘንድ ኃላፊነት ተሰጠው። ከዚየስ ቀጥሎ እንዲያውም በእኩሌታ ትከሻ ለመለካካት የሚሞክረው ፕሮሚተስም ደግሞ የምድር ፍጥረታትን ሥራ ይከታተል ዘንድ ተሾመ። በዚህ ሂደት የአማልክቱ አለቃ ከምድርና ከአፈር እንደማለት ነው ከእሳት ፍጡሮችን ሠራቸው ይላል ሄሲዮድ። በምድር ውስጥ ካሉ ጸጋዎች ያለብሳቸው ዘንድ ግን የኤፒሜተስ ሥራ ሆነም። ይሁንና እሱ ብልህ አልነበረም ይላል በተረኩም። ምክንያቱም ለሁሉም በኩል አላከፋፈልምና በተለይ ለእንስሳቱ አብዝቶ ሰጣቸው ይላል ሄሲዮድ። የፍጥረቱን ሥራ ይከታተል ዘንድ የተሾመውም ፕሮሚተስ ይህን ባየ ጊዜ አዘነ። እንስሳቱ በሙሉ በሕይወት ለመቆየት የሚያስፈልጋቸውን ተሟልቶላቸው ተፈጥረዋል፣ ኃይልም ተሰጥቷቸዋል። የሰው ፍጡር ግን ልብ በሉ እዚህ ላይ ወንድ ማለቱ ነው። በተመለከተ ጊዜ ይለብሰው የሌለው ዕርቃኑን ነበረ፣ ለእግሩም መጫሚያ አልነበረውም። ይጠለልበት መኖሪያ፣ ጠላቶቹን ይከላከልበት መሳሪያም የለውም። የአማልክቱ የምድር ፍጥረታትን መስሪያ ማብቂያ ዕለት ጎህ መቅደጃም እየደረሰ ነበር። በኤፒሜተስ ድርጊት የተበሳጨው ፕሮሚተስ የሰው ልጅ እንዲህ ደካማ ሆኖ የዘፍጥረት ዕለት ማብቃት የለበትም ሲል ለራሱ ወሰነ ይላል የሄሲዮድ ተረክ። እናም ለአማልክቱ ብቻ የተፈቀደውን ፍጹም ለምድር ፍጥረት እንዳይሰጥ የተከለከለውን የዕደ ጥበብ ዕውቀትና እሳትን ለሰው ልጅ ሰጠ። ይህ የሰው ልጅ ከሌሎች ፍጥረታት ከፍም አደረገው። የአማልክቶቹ አለቃ ዚየስ ይህን ባወቀ ጊዜ እጅግ ተቆጣ፣ የቅጣት በትሩንም አነሳ ነው ተረኩ። ፕሮሚተስ ለሰው ልጅ የአማልክቱን የዕደ ጥበብ ውጤትና እሳትን በመስጠቱ በዚየስ ለቅጣት መፈለጉ አልቀረም። እሱም ከሰው ልጆች ጋር በምድር ይኖር ነበር። ይህም ወንዶች ብቻ የሚኖሩበት ዘመን ወርቃማው ዘመን ነበር ይላል ሄሲዮድ። ሞት ሲያልፍ የማይነካቸው ዘላለማዊ ሕይወት የሚኖሩ ነበሩ። አማልክቱን እያመሰገኑ በላባቸው ጥረው ግረው ያገኙትን ፍሬ የሚበሉ። ዕድሜ ለፕሮሚተስ ይባልና በሰጣቸው የዕደ ጥበብ ዕውቀትና እሳት ተጠቅመው ኑሯቸውን የሚያቃልል ፈጠራዎችንም አግኝተው ነበረም። ይሁንና በዚየስ አደን ፕሮሚተስ ተያዘም። በብረት ሰንሰለትም በካውካሰስ ተራራ ታሰረም። በዚየስ ትእዛዝም ታላቅ ንስር ቀኑን ሙሉ ከጉበቱ እንዲበላ ታዘዘም። ፕሮሚተስ የማይሞት የአማልክት ፍጥረት ነውና ሌሊቱን የተበላው ጉበቱ ተክቶ ያድር ነበር ይላል የሄሲዮድ ተረክ።
And that an eagle or a vulture is there every day to eat his liver.
ንስር ወይም አሞራ በየዕለቱ ከእሱ ጋር ነበር፣ ጉበቱንም ይበላ ነበር።
በስተኋላ ግን ተለቀቀም። ይሁንና በነጻነት ይንቀሳቀስ ዘንድ አልተፈቀደለትም። ጣቶቹ በድንጋይና በብረት ታስረው ነበረና። ይህም የሰው ልጅ የፕሮሚተስ እስርን ሊያስታውስ ነው የብረትም የከበሩ ድንጋዮችን ቀለበት አድርጎ የሚያጌጠው ይላል ተረኩም። የብረት ሰንሰለትም በአንገቱ ተጠልቆ ነበረ። ለዚህም ነው የሰው ልጅ ከጦርነትም ከስፖርትም ድል በኋላ ያለ ጥፋቱ የተቀጣውን ፕሮሚተስን ለማስታወስ ሜዳሊያ በአንገቱ የሚያጠልቀው ነው የተረኩ ምሳሌ።
የአማልክቱ አለቃ ዜስ ፕሮሚተስ ለሰው ልጅ ይሰጥ የማይገባውን የአማልክቱን የዕደ ጥበብ ዕውቀትና እሳትን በመስጠቱም በንዴት ጦፎ እሱን በመቅጣት ብቻ መርካት አልተቻለውም።
Crazy that the gods get mad at each other and punish each other.
የማይታመን ታሪክ ነው። አማልክት አንዳቸው በአንዳቸው ድርጊት መበሳጨታቸው፣ መናደዳቸው እንዲሁም እርስ በርሳቸው መቆጣታቸው።
እናም የማይገባውን የተቀበለውን የሰው ልጅም ቅጣት ያሻዋል ማለቱን ሄሲዮድ ይተርካል። ይህን የዜስ ጭካኔ የሚያውቀው ፕሮሚተስ ቀድሞ ወንድሙን ከዜስ የሚመጣን ማንኛውም ስጦታ እንዳትቀበል ሲል ከመያዙ በፊትም ማስጠንቀቁንም እንዲሁም። ግና ዜስ የሰው ልጅ ልብ በሉ ወንዶች ብቻ ነበሩ፣ እምቢ ሊሉ የማይቻላቸውን ፍጥረት እውን ትሁን አለም። እዚህ ነው እንግዲህ የፓንዶራ ተረክ የሚጀምረው። እናም እንደ ቀደመው ኤፒሜተስ ከምድር ያውም ከአፈር እንደማለት ነው ይቀርጻት ዘንድ በዜስ ታዘዘ፣ ፈጠራትም። የፍቅር አማልክት የምትባለው አፍሮዳይት ውበትን ከምርጥ አንደበት ጋር ለገሰቻት። የእውቀት፣ የድፍረት፣ የትጋት፣ የስልጣኔ፣ የሕግና ፍትሕ፣ የጦር ስትራቴጂ፣ የሂሳብ፣ የበዙ ክህሎቶች አማልክት የምትባለውም አቴና ሁሉንም ሰጠቻት። የዘመን መለዋወጥ አማልክት ሆራኤም የአበባ ዘውድ ደፋላት። በአማልክቱና በፍጡራን መካከል የሚመላለሰው የተጓዦች፣ የሌቦች፣ የእረኞችና የዲስኩረኞች ጠባቂ የሚባለው አማልክት ሄርሜስም ይሉኝታ የለሽ አእምሮና የማጭበርበር ተፈጥሮ ሰጣት ይላል ሄሲዮድ በተረኩም። ይኸው ሄርሜስ የተባለው አማልክት ነው ፓንዶራ ሲል ስም ያወጣላት። ሁሉም የተሰጣት፣ ሁሉም ያላት፣ ሁሉንም የምትሰጥ እንደማለት ነው።
All of the gods came, Aphrodite, Hermes, everyone, came to give her their greatest gifts: beauty, intelligence, wisdom, a beautiful voice, a beautiful appearance.
ሁሉም አማልክት መጡ። አፍሮዳይት፣ ሄርመስ፣ ሁሉም ለእሷ ያላቸውን ታላላቅ ስጦታ ሊሰጧት መጡ። ውበት፣ እውቀት፣ ጥበብ፣ ውብ ድምፅና ቁመናም ሰጧት።
ይህች አማልክቱ ሁሉም ያላቸውን የሰጧትን ፍጥረት ባዩ ጊዜ ራሳቸው ጭምር ተደነቁ ይላል ሄሲዮድ በተረኩም። እናም ይህች የሰው ልጅን ይበቀልባት ዘንድ የሠራትና ያሰራት ፓንዶራ በመጨረሻ የአማልክቱ አለቃ ዜስ ጋር ቀረበች። ወደ ሰው ልጅ ትሄጃለሽ፣ ግና ባዶ እጅሽን አትሄጂም፣ ይህን የታሸገ ማሰሮ ያዥም አላት። ግና ከሰው ልጅ ጋር በምድር ስትኖሪ ይህን ማሰሮ በፍጹም እንዳትከፍችም አላት። ፓንዶራ ወደ ሰው ልጆችም ምድር መጣች። የፕሮሚተስ ወንድም ኤፒመተስ በርንም አንኳኳች። ኤፒመተስ ባያትም ጊዜ እጅግ ተማረከ፣ ደነገጠላትም። በፍጹም ከዜስ የሚመጣን ስጦታ እንዳትቀበል ሲል ወንድሙ ፕሮሚተስ የነገረውን ያስታውስ ዘንድ አልተቻለውም። እንዴትስ የአማልክቱ ጥበብ ሁላ በጋራ የፈሰሰባትን ምርጧን ፓንዶራ አንድ ምስኪን የሰው ፍጡር እምቢ ሊል ይቻለዋል ነው የሄሲዮድ ተረክ። ኤፒመተስ ለሰው ልጅ የዕደ ጥበብ ዕውቀትና እሳትን የሰጠው ፕሮሚተስ ወንድም የአማልክቱን ልዩ የእጅ ሥራ ፓንዶራን እጅግ ውበትም ጥበብን መቋቋም አቅቶት በፍቅሯ ተንበረከከም። ወንድሙ ከዜስ የሚመጣን ስጦታ እንዳትቀበል ሲል የመከረው ለማይሰማ ጆሮ የተነገረ ያህል ከልቡ አወጣው። እንዲያውም የትዳር አጋሩ ሊያደርጋት ሰርግም ደገሰ። በእውነትም ከልቡ በፍቅር ወድቆላት ነበርና።
Pandora is the one from whom all life emerges. She is the Divine Mother. She is the mother of the living.
ፓንዶራ ብቸኛዋ ሕይወት ከእሷ የሚመነጭ ናት። እሷ መለኮታዊ እናት ናት። በሕይወት ያሉ ሁሉ እናትም ናት።
በሰርጉም ላይ የአማልክቱ አለቃ ዜስ መልእክተኛ ለልዩ ፍጡራና የምድራችን የመጀመሪያዋ እንስት ፓንዶራ የሚል ስም ያወጣላት ሄርሜስ የተባለው አማልክት መገኘቱን ሄሲዮድ ይተርካል። እናም ለኤፒሜተስ ፓንዶራ ከኦሎምፒያ አማልክት አለቃ ዜስ ለሰው ልጅ የተሰጠች የሰላም ስጦታ መሆኗን ነገረው። ከዚህ በኋላም በአማልክቱና በሰው ልጅ መካከል የነበረው ጥላቻና ቂም በቀል ተሰርዟልም አለው። ፓንዶራ ይዛ የመጣችው ማሰሮም የሰርጋቸው ስጦታ መሆኑንም እንዲሁም። የቀደመውን የወንድሙን ማስጠንቀቂያ በልቡ ጥቂት ጥርጣሬ እንኳን ሳይፈጥርበት የሄርሜስን ቃል እንዳለ መቀበሉ ገራሚ ነው ሲል ሄሲዮድ ይተርካል። ቀናትም በፍጥነት አለፉም። ኤፒሜተስና ፓንዶራም እጅግ ፍቅር የበዛበት የደስታ ጊዜ ያሳልፉ ነበርም ይላል። የማሰሮው ነገር ግን የፓንዶራን ሕሊና እየሞገተ ልቧን ያነሳሳው ጀመረም።
በውስጡም ገንዘብ ነው ያለው አይደለም እጅግ የሚያማምሩ ልብሶችና ጌጣጌጦች ናቸው የሚል ሐሳብ እየመጣባት ሰላም ነሳት። ይህም ማሰሮን ትከፍት ዘንድ ቢገፋፋትም የአማልክቱ አለቃ ዜስ በፍጹም እንዳትከፍቺው የሚለው ትእዛዝ ትዝ እያላት ሐሳቧ መከፈሉ አልቀረም። ከዕለታት አንድ ቀን ግን ይላል ሄሲዮድ፣ በውስጡ ያለውን ትመለከት ዘንድ የሚጎተጉታት ስሜት አሸነፋት። ሙሉ በሙሉ ባልከፍተው እንኳን ገርበብ አድርጌ ከፍቼ በውስጡ ያለውን ከተመለከትኩ በኋላ በቶሎ ዘጋዋለሁ ብላ ተነሳች። ከአንገቷ ማኅተብ ጋር ተያይዞ የነበረውን የወርቅ መክፈቻ አውልቃ ከቁልፉ ላይ አኖረችው። ቁልፉን ከከፈተች በኋላም በእርሳስ ማኅተብ የታሸገውን የማሰሮውን መሸፈኛ አላቀቀች። ገና ገርበብ አድርጋ ስትከፍተው የሚሰነፍጥ ሽታ በቤቱ ናኘም። ፓንዶራን በፍጥነት ዘጋችው። ግና ዘግይታ ነበር ይላል ሄሲዮድ። ምክንያቱም የአማልክቱ አለቃ ዜስ ከፕሮሚተስ የዕደ ጥበብ ዕውቀትና እሳትን የተቀበለውን የሰው ልጅ ለመቅጣት የላካቸው ክፋቶች ሁሉ ወጥተው ነበርና በቶሎ ማሰሮውን ስትዘጋ የቀረው ተስፋ ብቻ ሆነ ይላል ተረኩም። ፓንዶራ ለአፍታ ማሰሮውን ከከፈተች በኋላ በፍጥነት በዘጋችበት ቅጽበት የአማልክቱ የክፋት ጨዋታ መልእክተኛ መሆኗ ተገልጾላት ነበር ይላል ተራኪው ሄሲዮድ። ግና የፈሰሰ ውሃ አይታፈስም እንደሚባለው በአገራችን የዘገየ ጸጸት ነው ያተረፈችው። የሰው ልጅ ሕይወት መከራ የሚያደርጉና አይሞቴ ህላዊውን ወደ ሟችነት የሚቀይሩ እርኩሳት ከማሰሮው ወጥተው ነበርና በሽታ፣ ሞት፣ ብጥብጥ፣ ቅናት፣ ጥላቻ፣ ቸነፈር፣ የሀብትና የሥልጣኔ ጉጉት ብቻ ምን አለፋችሁ የክፋት መርገምት ሁሉ ናቸው ከማሰሮ በዛ ቅጽበት የወጡት ይላል ሄሲዮድ። ይህም ባወቀች ጊዜም የሰው ልጅ ጥፋት ምክንያት በመሆኗ ታላቅ የጥፋተኝነት ሸክም በትከሻዋ ወደቀም ይላል። ግና ደግሞ ይህ ሁሉ መከራና እልቂት አንድ ቀን ይቀየራል የሚል የሙቀት ስሜት ተሰማትም ይላል። የዚህ ምክንያቱ ደግሞ በማሰሮ የቀረው ብቸኛው ነገር ተስፋ ብቻ በመሆኑ ነው። ዛሬ ዛሬ የፓንዶራ ሳጥን Pandora box የሚለው ትንታኔ ምንጩም የሆነው አማልክቱ ፓንዶራን ፈጥረው ወደ ምድር ሲልኩም ልጅ ከሰው ልጅ የመፈጠሩ ጅማሬ ሆነ ይላል ሄሲዮድ። የማሰሮ መከፈት ደግሞ ሞትና እንደገና ውልደት እውን ሆነም ነው ተረኩም። ምክንያቱም በምድሪቱ የነበረው የሰው ልጆች በሙሉ አለቁም። ከታላቁ የእልቂት ዘመን የተረፉት የፓንዶራ ልጅ ፒራሃ እሳት እንደማለት ነው እና ባለቤቷ ዲዮካሊዮ ብቻ ነበሩ። ይህም የሰው ልጅ ወንዶች ብቻ ማለት ነው፣ ሞት ሲያልፍ የማይነካቸው በተድላና በደስታ የሚኖሩበት የወርቃማው ዘመን ማክተሚያ ሆነ ነው ተረኩም። ቀጣዩ የብር silver ዘመን ጀመረ ይላል ሄሲዮድ። በዚህም ውቧ ሰይጣን የሚሏት አሉ ፓንዶራን። የአማልክቱ አለቃ ዜስ ከፕሮሚተስ የዕደ ጥበብ ዕውቀትና እሳትን የተቀበለውን የሰው ልጅ ሊበቀል የፈጠራት ፓንዶራም የምድራችን የመጀመሪያ እንስት ናት ነው የግሪኮቹ የአማልክት ተረክ። ሳታውቀው በተፈጠረባት ጉጉት እንዳትከፍቹ የተባለችውን ማሰሮ በመክፈቷ ለሰው ልጅ መከራና ሞትን ማምጣቷም እንዲሁም። ከዚህ ተረክ በማሰሮው ቀረ በሚባለው ተስፋ መልካም ነገሮችን መጠበቅ ልሂቃኑን በተቃርኖ አቁሞ ያሟግታል። በአማልክቱ አለቃ ዜስ ክፉ ሴራ ሞትም መከራም የሕይወቱ የዘላለም አካል የሆነው የሰው ልጅ ተስፋ ባይኖር ይበልጥ ኑሮው ሁሉ መራር ይሆን ነበር የሚሉ አሉ። የለም ተስፋ ራሱ ዜስ ለሰው ልጅ ቅጣት ከላካቸው የክፋት መርገምቶች አንዱ ነው ብለው የሚሞግቱም አልታጡም። እንደነዚህኞቹ ተስፋ ማድረግ የሰው ልጅ ከመከራ ሕይወቱ የሚችለውን ያህል እንዳይጥር ጠባቂና ሰነፍ የሚያደርግ ነውና የተስፋ የተቃርኖ ያመክኖ ሙግት ዛሬም እንደቀጠለ ነው። የክፋት የሞት የጥፋት ምንጭም ተደርጎ የፓንዶራ ሳጥን ስምም እንዲሁ ይነሳሳል። ከሌላዋ የመጀመሪያዋ እንስት የመጽሐፍ ቅዱስና የቅዱስ ቁርአኑ ተረክ ሐዋ ወይም ሔዋን ሞትን አመጣች እንደሚባለው ነውና በግሪኮችም የፓንዶራ ተመሳሳይ ሆኖ የሚያመሳስላቸው ወንድ ልጅን በማሳሳትም እንዲሁም። ከዛ ይልቅ ፓንዶራ የአማልክቱ አለቃ ዜስ የሰው ልጅ የበቀል በትር ትሆን ዘንድ የተፈጠረች ናት። በእርግጥ ልጅ ከአማልክቱ የእጅ ሥራነት ወጥቶም ከሰው ልጅ ይወለድ ዘንድ የፓንዶራ መፈጠር ምክንያት ነውና የሁላችንም እናት ናት ይላል ተረኩም። ያንኑ ያህል አታድርግ የተባለችውን ጥሳ ማሰሮውን በመክፈቷ ሞትና መከራን ወደ ሰው ልጅ ያመጣች በሚል ውቧ ሰይጣን የሚሏትም አሉ። ቸር ያሰንብተን።
አብራችሁን ስለቆያችሁ እናመሰግናለን።